ዛሬ ይዤ የመጣሁት በጣም በጣም የሚገርም ነገር ነው ማለት ነው። ዛሬ ቪዲዮ ይለያል ማለት ነው። ይለያል። መሪና አትጠገብ ነው አለችው። ስማ አትጠገብ ነኝ ብላ ያቅራራች ትገኛለች ማለት ነው። መሪና ሶፊያን አሳሰርኳት ብላለች ማለት ነው። ሶፊያ አላሳሰረቻትም። እንዴት እንደሆነ አብራራላችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላማችሁ ይብዛልኝ። Like አርጉኝ፣ subscribe አርጉኝ፣ subscribe ያላረጋችሁኝ ማለት ነው። እንግዲህ ቤቴ ጎራ ስትሉ ባዶ እጃችሁን አትውጡ ማለት ነው። Like ኳን አርጉ፣ የተመቻችሁ share ም አድርጉልኝ፣ አበረታቱኝ ማለት ነው። ዛሬ ሶፊና መሪና እንደሚታውቁ በሰሞኑ የተጣሉ ነበር ማለት ነው። መነሻው መሪና ናት ነገረኛ ማለት ነው። ባየሁት ነገር የፈለገቻት መሪና ናት ማለት ነው። ሶፊም መላሽ አድርጋለች ማለት ነው። መነሻው ቤቱን ገብታ ዝርክርክ አርጋ ብርጭቆ ሰብራ ልብሷን መሬት ላይ ጎትታ ሶፋውን ገልቢጣ ያላረገችው ነገር የለም ማለት ነው። መሪና ሶፊ ቤት ማለት ነው። ስትሄድ ደግሞ ምስጢር ነበረ ቁም ሳጥን ኮሞዲን ውስጥ ከፍታ ቁም ሳጥን ውስጥ መሰለኝ በልብስ ውስጥ ያገኘችውን ሲዲ ወስታ በቃ ዝንጥ ብላ ምስጢር አወጣው ብላ በጣም ከልክ በላይ ያወራች ነበር ማለት ነው መሪና። ስለዚህ በዛ በዛ የተነሳ ትንሽ ጥሉ ከፍ አለና ሶፊም ብድር መልሳለች ይመስለኛል። በዛ ምክንያት ሄዳ ተመልክታለች። ሶፊን ደግሞ ሾርጣ አዎ እንትን ፖሊስ ማለት ነው ይዛ መጣች ማለት ነው። ሶፊ ጋር መታ ሾርጣው አንተ ሾርጣ እኮ የመንግስት አካል አለ እንዴ? ሾርጣ አልኩ። በኢትዮጵያ ያው አጠራር ፖሊስ ነው ማለት ነው። ኢትዮጵያ ውስጥ ፖሊስ አለ እንዴ? ፖሊስ ካለ ለምን ሰው ሲሞት ሰው ሲደፈር ለምንድን ነው ማትቆረቆሩት? ስለዚህ ህግ አለ እንዴ? ኧረ ደስ አለኝ ህግ መኖሩ። ዛሬ አየው ገና የህግ አካል ጥፋት ተሰርተዋል ብሎ ሲመጣ። እስቲ ፖሊሶች ለሌላ ለሌላም ነገር እዩ ማለት ነው። ሌላ ሌላም ነገር እዩ ማለት ነው። አዎ መሪና ጥፋት ሰርተሻል ማለት ነው። ለመሪና አድርሶልኝ መነሻው አንቺ ነሽ እኮ ሶፊ ቤት ሄደሽ ያን ሁሉ አተራመሽው ማለት ነው። ስለዚህ አሁንም ቢሆን ሶፊያን አላሳሰርሻትም፣ አሳሰርኳት ብለሽ ግን ፎክረሻል ማለት ነው። ያላሳሰርሻትን ለምን አሳስሪያታለሁ ብለሽ ፖስተሻል። ስለዚህ ሶፊያን ያሳሰረቻት ነገር የለም። ፖሊስ ይሁን አላቅም፣ ሄዶ ሶፊያን ያስፈራራት ነበር። በእጁም ጎትቶ እንሂድ ብሎ ያላት ነበር። ሶፊ ግን እሺ አላለችም፣ እጅ አልሰጣችም ማለት ነው። ሶፊን አልወሰዳትም፣ ተናዶ ሄደዋል። ምን እንደሚያመጣ እናያለን ማለት ነው። እናያለን፣ አብረን እናያለን። ሶፊ ትታሰር ይሁን አትታሰር ይሁን አብረን እናያለን ማለት ነው። መሪና ግን አረጋጊው። ምን ነው ሽንቴ ብሪንዳ ይሁን አልሽ? አረ ስነ ስርዓት ይኖርሽ ማለት ነው። ስነ ስርዓት ይኖርሽ። እውነት ጥፋተኛ ነሽ። መነሻው ለምን ሶፊ ጋር ሄደሽ በሌለችበት ያን እቃ እኔ በሌለሁበት ገብቶ የቤቴን እቃ እንደዛ አድርጎ እኔስ ሶፊ አልተሳካላትም እንጂ ከሳ ነበር ማለት ነው። ግን በሰዓቱ አላገኘሁም ማለች መሰለኝ። አንቺ ነበር የምትከሰሽው ማለት ነው። አንቺ ነበር ህግ ፊት የምትቀርቢው ማለት ነው። ስለዚህ አንቺ ግን ሶፊን አጠቃታለሁ ብለሽ ቶሎ ብለሽ አሳስራታለሁ ብለሽ ነበር፣ አልተሳካለሽም። ኢንሻአላህ አሁንም አይሳካልሽም ኢንሻአላህ። ሶፊ ግን በዱዓ ታሸንፈሻለች ኢንሻአላህ። ስለዚህ መነሻው የነገሬው መንስኤው አንቺ እኮ ነሽ። ሰው ነገር ክብሪት ለኩሶ በኋላ ላይ ራሱም ደግሞ ሰውን ጥፋተኛ ሲያደርግ በጣም የሚገርም ነው ማለት ነው። ለመሪና አደርሱልኝ። ተረጋጊ መሪና ተረጋጊ፣ ሽንቴ ብሪንዳ ነው ጠጡት አትበይ ማለት ነው። ስለዚህ ሶፊ ግን አልታሰረችም። አዎ አልታሰረችም፣ አትታሰርም ኢንሻአላህ بإذن الله كريم። ስለዚህ ሶፊ ሲዲ ታስቀምጥ ዱላባ ውስጥ ሽንት ታስቀምጥ። ምን አስከፈተሽ? ምን አስበረበረሽ? ሲጀመር እሷ በሌለችበት ምን ካሜራ ይዞ መግባት ወንጀል ነው። ህግ ቢኖርማ ያስጠይቀሽ፣ አንቺ ነሽ ተጠያቂ ነበር። ህግ የለማ። የትላንትናው ሰውዬው እንደውም ዝም ብሎ የህግ አካል ክብሪ እንደዚህ በይ የሚል የነበረው ወይም የህግ አካልም ላይሆን ይችላል ማለት ነው። ለማስፈራሪያ የሆነ ሸሚዝ ገዝተሽ አምጥተሽ አልብሰሹ ወሰሹ ሊሆን ይችላል። ስለዚህ ጥፋተኛ አንቺ ነሽ ብዬ ነው የሚለው ባየሁት አይነት ማለት ነው። ብዙ ነገር ያጠፋሽ ከሶፊ ቤት አንቺ ነሽ። በዛችኛው ብቻ ዱላ ውስጥ አግኝተሽ በወሰድሽው ሲዲ ብቻ እኔ እሱ ብቻ ይበቃሽ ነበር ማለት ነው። የዱላባን ልብስ አውጥተሽ ከወጣሽ በኋላ መሬት ዘርግፈሹ በውስጡ ያለበት እሱን ስታራግፊ ደግሞ ሲዲውን አግኝተሽ ወስተሽ አስፈትሸሽ ይሄንን ሲዲ ምን እንደተቀዳበት ምን እንዳለበት ምስጢር አባቱ በቤቱ ያስቀምጣል። ምስጢር ማያስቀምጣል እንዴ? ሁሉም ያስቀምጣል። የራሱ ራሱን የቻለ ምስጢር ሊኖረው ይችላል በቤቱ። አንቺ ያንን ምን አስበረበረሽ? ስለዚህ አሁንም ለሶፊ አደርሱልኝ። ውሳናት የጠፋች ግን ሶፊ ተሳስታለች። ብድሬን መልሳለሁ ብላ ይህንን ማድረግ አልነበረባትም፣ መሄድም አልነበረባትም እሷ ቤት። ስለዚህ በመጀመሪያው ቢሆን ወንጀል ተሰርታ ነበር ማለት ነው መሪና። ግን ህግ ስለሌለ ሀገራችን ላይ ማንም ሰው ጥፋት ያጠፋ ሰው የሚጠይቅ ሰው የለም ሀገራችን ላይ የለም። ሁሉም ሰው ገሎ ነው የሚገባው። ሁሉም ሰው ዘርፎ ነው የሚገባው። በቃ የተለያየ ነገር እየተደረገ ነው አገራችን ላይ ማለት ነው። ስለዚህ መሪና አረጋጊው፣ ታረቁ፣ ታረቁ። ረመዳን እኮ መጣላት ከተጣሉ መሳረቅ ነው እንጂ መጣላት የለም።